ካሜራው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የበረያ ቤተሰብ እንዴት ናችሁ? ሰላም ሰላም ብያቸዋለሁ። ክርስቲያን ወገኖች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ረብል ዓለሚን እኔ ሁሉ ሰላም ነው። ጠፋፋን እኮ፣ የት ነው ያላችሁ? እኔም ጠፋሁ እኮ እናንተ። የተባለው ቪዲዮ የሚለቀው ነገር አጣሁ እኮ፣ ንገሩኝ። እንዴት ናችሁ? ደህና ናችሁ ወይ? አለን አልሐምዱሊላህ። ዛሬ ደግሞ ሰላጣ የሰራሁ ነው። እንዲህ ላጫውታችሁ ብዬ ነው የገባሁት። ውዶቼ ማሮቼ እንዴት ናችሁልኝ? እኔ ያለሁላችሁ። እሺ፣ እዚህ ጋ የሚያሳየን ምንድን ነው? እንዴት ናችሁልኝ? አላችሁ? ሰላም ናችሁ? ስራ እንዴት አድርጎ ይዟችኋል? ስራ እንዴት አያዛችሁ? በመዳም ቤት ያለ ነው ልጆች። ይሄ ሰላጣ የሰራ ነው። እዩ፣ ያው ሰላጣ እኔ በጣም እወዳለሁ ብያችኋለሁ። እዚህ ጋር ቲማቲም ምናምን ሰርቻለሁ። እንትን ሽንኩርት ካስ ሰርቻለሁ። አሁን ደግሞ ቃሪያ ልሰራ ነው። ልጄ ነበር እዚህ ድምፅ ይገባብኛል ብዬ አልፈለኩም መጀመሪያ። እና like፣ subscribe፣ comment፣ share አድርጉልን፣ አበረታቱን ውድ የኢትዮጵያ ልጆች። እሺ፣ ኢትዮጵያችን እንዴት ነው? ሀገራችን አላህ ሰላም ያድርግልን። ኢትዮጵያም ያላችሁ እዚህ ስደትና ዓለም ያለ ነው፣ አላህ ሰላም ያድርግልን። አላህ ይጠብቀን ከድንገተኛ ሞት፣ አላህ ይጠብቀን እላችኋለሁ። ይሄ ቃሪያ የሰራው እና ቃሪያ የሰራሁ ነው። በቀደም የሞተችዋን ልጅ አላህ ይዘንላት፣ በዱባይ የሞተችዋን ለየዋ ልጅ ሙስሊሟ አላህ ጀነተል ፊርደውስ ይወፍቃት። እናቷም አላህ ሰብር ይስጣት፣ ቤተሰቧ ሁሉ እና ባሏም አላህ ሰብር ይስጠው። ሳይገናኛት ወደ አሂራ ሄዳለች። የምታሳዝን ገና ለጋ ልጅ ናት። አላህ ይዘንላት። ሁላችሁም ዱአ አድርጉላት እህቶች፣ ወላሂ ሰግዳችሁ ዱአ አድርጉላት። አሟሟቷ ያሳዝናል በጣም ወላሂ። እዚህ ዩቱበር ላይ ሲያከራክሯት አየኋቸው ልጆቹ፣ በጣም እያዘንኩ ወላሂ። አላህ እኛን ሀገራችን ያብቃ። እንደዚህ ቆይተን ቆይተን እኮ አሂራ ስንሄድ ያሳዝናል። ቤተሰባችን ሳናይ፣ እናታችን ሳናይ፣ አባታችን። እኔ አሁን እኮ ስንት ዓመቴን እንገራችሁ፣ እውነቴን ነው የምላችሁ አልገባሁም። في فيديو شو تعال شوف، شوفوا بنات، سوي ልጄ እኮ ነው የመጣ ነው፣ በቪዲዮ ትገባለህ እያልኩት ነው። አይዋ ሸጥረ ላ ቀይሯል፣ በዛ ሂደዋል ማለት ነው። كنت بين يا دي ولد ما تسك ما تسك. يلا شيل شيل سرعة. አያችሁ አጥፋዋለሁ እያለኝ ነው። ስራ ስራ። ውያና ችግር የለም። انت ولد ماما عادي، ما عنده مشكلة. خلاص تطول. طيب بعدين تطول ماما. ማለሽ ይቅርታ አድርጉልኝ። ልጁ ነው እኮ ምንም ማድረግ አልችልም። አዙሬዋለሁ እኮ አዙሬዋለሁ ካሜራው። እሺ አፉ በሉኝ፣ አላህ በሉና እና እላችኋለሁ። አላህ ይዘንላት በራህመቱ። እሷ አሟሟቷ ያሳዝናል። ما في ما شو شو ماما ወላሂ እንደዚህ ቆይተን እኮ ወደ አሂራ ስንሄድ እናዝናለን። በጣም እውነት እህቶቼ በጣም ነው ያዘንኩት። እና ሀገራችንን እንግባ ከኔም ጭምር ወላሂ ያለቀስኩ እኮ በጣም በጣም እኮ በጣም። አሁን እሷ 7 ዓመት ቆየች አሉ። እኔ በጣም ብዙ ጊዜ ነው፣ ግን እኔ ገብቼ መጣሁ እንጂ ገብቼ ከመጣ ብዙ ጊዜ ሆኖኛል። እና ወላሂ ትንሽ ይሄ ወረቀት በእጃችን ያለ ልጆች ቤተሰባችን አይተን ተመልሰን መምጣት እንችላለን፣ ከፈለግነው የሰው ሀገር ስደቱ ማለት ነው። እና በእጃችን የሌለው አስቸጋሪ ነው። ወላሂ በጣም ነው ያዘንነው። እናት እንዴት ሆናለች ይሆን? ሙሽራ ያምጡልኝ ያለች አሉ ወላሂ። እና በጣም እያዘንኩ ነው። የእሷ ቪዲዮ እሰራለሁ ብዬ ነው ዛሬ የገባሁት። እኔ የእሷ ፎቶ ምናምን አልፈልግም። እኔ እንደዚህ ነገር ራሱ የሚሰሩትም ራሱ ጥሩ አይደለም። ሙስሊም ፎቶ አይፈቀድም። እሷ ፎቶ ይዞ ያሽከረክሯታል እዛ ጋር ምን ያደርግላታል? ጥቅም የለውም። አላህ ይዘነ ቁርአን ከፍቶ እንትን ማለት ነው እንጂ ፎቶዋ ወደዛ ወደ ምንድን ነው ጥቅሙ? አሸን እሷ ፎቶ ማሽከርከሩ ሚዲያ ላይ ምንድን ነው? ሙስሊም ናት፣ አይፈቀድም። እንኳን ፎቶዋ እዚህ ሚዲያ ላይ የሚሽከረከር ፎቶ መነሳትም አይፈቀድም። በኛ ፎቶ ለመነሳት አይፈቀድልንም፣ ሸሪዓችን አይፈቅድልንም። ሙስሊም የሆኑት ራሱ ብስሚላ ኧረ ሙስሊሞች ናቸው የሚያሽከረክሯት ይዘው እነሱ የምን እንደፈለጉ አናውቅም። ወላሂ እህታቸው ናቸው። በቃ ሰብር አላህ ይስጠን ብሎ እዛ ላይ የቤተሰቧ ሰብር መስጠት፣ በቅርብ ሆነው ማጽናናት እስከ 3 ቀን ማለት ነው። ከ3 ቀን በኋላ ሙስሊም አይፈቀድለትም መሸና እና እንደዚህ ማለት ነው እንጂ የእሷ ፎቶ ይዞ ወደዛ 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 ማለት ማፊ ፋይዳ። ይህ ስሙልኝ ነው እኮ ምን እህታቸው እውነት ጥቅም ያለ ነገር ከሆነ እሷ ጥቅም ይኖረዋል ከተባለ ጠይቅ ጥቅምሽ የለውም። እሷ ማቺ ናት፣ በቃ የለችም፣ ተለየች ከኛ ጋር ናይቀረው ቦታ ሂዳለች። በቃ አላህ እኮ ቀድሩ ነው እሱ ቀደረባት። ስበቡ በሀማም ሞታለች በሽንት ቤት የተባለ ነው። አላህ ይወቅ። እሱ በአይናችን አላየንም። ያው መጠራጠር አንተውም ስታጥብ አይደለም እንትን ብላ ወድቃ መጥፎ ቦታ ነካት አይባልም። ግን ሀማም ገብታ ነው የሞተችው ነው የተባለው ሚዲያ ላይ እሱ ይወቅ ማለት ነው። እና ይሄን እላችኋለሁ ውድ የሀገሬ ልጆች፣ እኛም ራሳችንን እንጠብቅ። እህቶቼ ምግብ ያገኛችሁት ነገር ብሉ። ያው እኔም ጭምር ነው። ምግቡም አስቸጋሪ ነው። እኛ ምግብ አንበላም። ያው የፈለግነው ምግብ ለመግዛትም እኛ አንገዛውም። እንኳን ምግብ ሳሙና ክሬም ለመግዛት ብሩ ይቀንሳል ብለን እያልን ነው። ይሄ አሁን እሷ ወይ ጉዳት ይሆናል አዙሯት ጥሏት ይሆናል። አላህ ይወቅ፣ አናውቅም እኛ። እና እንጨናነቃለን። ቁርሳችንን በስነ ስርዓት አንበላም፣ ውሃችን አንጠጣም እና የኛ ሀገር ልጆች በድካም ብስጭት አትበሳጩ ነው፣ በድካም ነው የምንሞተው፣ በሌላ ነገር አይደለም። አሁን ብዙ ልጆች ነው የሚሞተው፣ ብዙ ወላሂ በዱባይ ስምንት ልጆች የተባለ ነው። እሱ እውነት ይሁን ውሸት ይሁን አላውቅም። እኔ ግን እነዚህ ስምንት ልጆች በምን አይነት ሞታቸው በምን እንደሆነ ኢትዮጵያዊ ናቸው እና እችኛው ሰው ስላላት ያው ወጥቷል፣ ሀገሯን ገብታለች። እና አሁን እነዛ ምንም ሰው አላያቸው እና ስምንት ልጆች ወደ አሄራ የሄዱ ናቸው የተባለ ነው። እኛ ምናቅ ነገር የለም። ያን ብርድ ልብስ የላቸውም። ዝም ብሎ ነገር ነው የምሰራው ሰላጣ። እኔ ከእናንተ ጋር ሳወራ ፈልጌ ነው እንጂ ሰላጣ አይደለም ይሄ። እና ይህን ይመስላል ውዶችዬ። እና ደግሞ ኧረ subscribe ገብታችሁ አድርጉን። እየለቀቅናቸው ቪዲዮም እኮ ምንም አታዩም እናንተ፣ እውነት አታጫውቱልን። እውነት እስኪ በትክክል የሚያጫውት ሰው ካለ አስገቡኝ የኔ እህቶቼ። በትክክል በ fake account ሳይሆን በዋና account የሚያጫውት እና አስገቡኝ እህቶቼ። እስኪ አሁን በትልቁን group ባለ በዛ ካሉ የ fake account ኡ አለ፣ ግን አልገባሁም እና አልከፈትኩም። ዋና account ካለ እስኪ እህቴ ጠይቃታለሁ አንዷ። እና ያኔ ቻናሉን ያድርግልን፣ subscribe ይደረግልን። ኸላስ አንዴ ከገባንበት በኋላ ራስ ብላሳችን እናሳድግ፣ እንደጋ ጠይቅ። አንድ ጊዜ ገባንበት ሚዲያው ላይ ከገባን በኋላ ለምን እንወጣለን? ለምን እላቸዋለሁ። ውድ የበርያ ቤተሰብ የበጥንሱ ሰራሁላቸው። አንዳንድ ትንሽ ነው እንጂ እዚህ ጋር እያራለ እሱ ሊሰራው ነው። እንዴት ናችሁልኝ? አለን አልሐምዱሊላህ። ሀገራችን እንዴት ነው? ኢትዮጵያ የምታውቋላችሁ? እስኪ በ comment ጻፉልኝ። እውነት እኔ ምንም አኽባር የለኝም አሁን። እሱ ከዚህ በአጋጣሚ ተቀብለታል ቆጫው በቃ የሆነ ባለኝ ሰዓት ዝም ብዬ ብቻዬን ላይ ፈገባለሁ። ይሄ ጀዘር አለ። ጨዋታ ነው።
ይሄ እዩት።